ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮች የደረሱንን እስካሁን ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። አሁን ላይ የተለያዩ fake ቻናሎች በበዙበት በዚህ ሰዓት ትክክለኛና የተረጋገጡ የጦር ግንባር ዜናዎችንና የተለያዩ ወቅታዊና እውነተኛ መረጃዎችን በታማኝነትና በፍጥነት ፈልፍሎ የሚያቀርበውን የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ like በማድረግ ይጀምሩት። አብራችሁን ቆዩ። ከቆቦ በስተ ምዕራብ በኩል ወይም ግዳን ግንባር በቀይ አፈር፣ በወትወትና ረግዛ፣ በጎሳምባ፣ በአርበትና ድኖ ውጊያ ተጠናክሮ ቀጥሏል። ህወሓት የሁመራን መስመር ለማስከፈት ያለውን ዓላማና ፍላጎት ለማሳካት በኢትዮ ሱዳን ድንበር ላይ አዲስ ጥቃት ከፍቶ ነበር። በዛሬው ዕለት በጀግናው መከላከያ ሰራዊታችን የሚመራው አይበገሬው ጥምር ጦራችን በወርቄ በኩል በድል የታጀበ መልሶ ማጥቃት የውጊያ ዘመቻ በማካሄድ ላይ ይገኛል። ከአማራ ወጣቶች ማህበር በባህር ዳር ለባህር ዳር ከተማና አካባቢ ወጣቶች በሙሉ የተላለፈ ጥሪ። ፕሬዚዳንት ኢሳያስ አፈወርቂ ለኤርትራ ቲቪ መግለጫ ሰጥተዋል። በመግለጫቸው ምን አሉ? ቭላዲሚር ፑቲን ተጠባባቂ ኃይላቸው እንደሚያንቀሳቅሱ አስታወቁ። ይህም ቪዲዮ እስከ መጨረሻ ሲመለከቱ አሁን የጠቀስኳቸውን መረጃዎች ዝርዝር ያገኛሉ። እንዲሁም ወቅታዊ የሆኑ ዓለም አቀፍም ሆነ ሀገር አቀፍ መረጃዎችን ለማግኘት የግሎባል ሚዲያን ዩቲዩብ ቻናላችንን subscribe እንዲሁም like ማድረግ አይዘንጉ። በድጋሚ አብራችሁን ቆዩ። ከቆቦ በስተምዕራብ በኩል ወይም ግዳን ግንባር በቀይ አፈር፣ በወትወትና ረግዛ፣ በጎሳምባ፣ በአርበትና ድኖ ውጊያው ተጠናክሮ ቀጥሏል። ከሮቢት በስተምዕራብ በኩል በአዋስ ስላሴ፣ በማደሬ በር፣ በበላጭ ሚካኤል፣ በአምዜ ማርያምና በጭራሮ አምባ ወይም ጥንግላ ተራራ ያለው የመንግስት ጥምር ጦር ከፍተኛ ውጊያ እያደረገ ነው። ከጎብዬ በስተምዕራብ በኩል አፋፍ ላይ በሌሎች አካባቢዎች ጠንካራ ውጊያ እየተካሄደ ነው። ጀግናው መከላከያ ሰራዊት በትህነግ ላይ በራያ ግንባር የመጨረሻ ፎቱን መዞ አላዋ ደርሶ የነበረውን ወራሪ ቡድን ዋጋውን እየሰጠ እያስፈረጠጠው ይገኛል። የወሎ ፋኖም አፋፍን አልፎ ጀብዱ እየፈጸመ ይገኛል። በዚህ ግንባር ከፍተኛ ትንቅንቅ እየተካሄደ ሲገኝ ራያ በዚህ ሳምንት ከአንበጣ ነፃ ይወጣል ተብሎ ይገመታል። ህወሓት የሁመራን መስመር ለማስከፈት ያለውን ዓላማና ፍላጎት ለማሳካት በኢትዮ ሱዳን ድንበር አዲስ ጥቃት ከፍቶ ነበር። የከፈተው ጥቃት በኢትዮጵያ መከላከያ ሰራዊት ተመክቶ ከሽፏል። በአልፋሽጋ በተለይ በበረከት ምስራቅ አልሃሻባ አካባቢዎች ካምፕ 7 ወይም መንደር 7 ወይም በግብጾች የተገነባና የትግራይ ስደተኞች ብቻ የሚኖሩበት እንዲሁም በከሰላ ዙሪያ በሚገኘው ሸረራና በሌሎች ግንባሮች ካሰማራቸው ከ12,000 በላይ ታጣቂዎች ውስጥ ቆስለው ወይም ሸሽተው ወደ ሱዳን የተመለሱት ከ1500 ያነሱ እንደሆኑ ተጠቁሟል። በዚህም በሱዳን ድንበርና አካባቢው በተካሄደው ጦርነት ከ10,500 በላይ ታጣቂዎች የደረሱበት እንደማይታወቅ የሽብር ቡድኑ አመራሮች እንደገመገሙ ተጠቁሟል። በዚህም የሽብር ቡድኑ አመራሮችና የግብፅ ደህንነቶች በደጋፊዎቻቸውና በቀሩ ታጣቂዎች ላይ የሞራል ውድቀት ሊያስከትል እንደሚችል ፈርተውም አይነት መረጃ እንዳይወጣ ጥንቃቄ በማድረግ ላይ እንደሆኑ የተገኘው መረጃ ያመላክታል። በኢትዮ ሱዳን ድንበር በተደረገው ጦርነት ከባድ የመቁሰል አደጋ የደረሰባቸው የሽብር ቡድኑ ታጣቂዎች በአልጊርባ በተባለ ቦታ በሚገኝ የግብፅ ሆስፒታል ሕክምናቸውን በመከታተል ላይ እንደሚገኙ ተጠቁሟል። መለስተኛ ጉዳት የደረሰባቸው በግብፅ ድጋፍ አገልግሎት በመስጠት ላይ በሚገኙ 14 የጤና ኬላዎች ወይም ጉሬሻ፣ ሉግዲ፣ ዳጋ፣ ደጋራፍ፣ ዛህና፣ ሐምዳይት፣ ወዳልሄሌው፣ ኤልጊርባ፣ ኤልፋ ወዘተ ሕክምናቸውን በመከታተል ላይ እንደሚገኙ የተገኘው መረጃ ያመላክታል። የሚታከሙበትን የጤና ኬላዎችና ሆስፒታሎችን እየመሩ የሚገኙት ጄኔራል መሐመድ አሾቦኒ እና ዶክተር ሙስጠፋ አዚም የተባሉ ግብፃውያን ሲሆኑ ቢሮአቸው ካርቱም የሚገኘው የሱዳን ወታደራዊ ሆስፒታል አጠገብ ነው። በዛሬው ዕለት በጀግና መከላከያ ሰራዊታችን የሚመራው የበገሬው ጥምር ጦራችን በወርቄ በኩል በድል የታጀበ መልሶ ማጥቃት የውጊያ ዘመቻ በመካሄድ ላይ ይገኛል። የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ በጋራ በመሆን ዛሬ ጠዋት ጀምሮ በወንበዴ የትግራይ ወራሪ ኃይል ላይ እሳት እያዘነቡበት ይገኛል። በዚህም ውጊያ እስካሁን በወርቄ በኩል አምስት የጁንታው ምሽጎች ተሰባብረዋል። ከአማራ ወጣቶች ማህበር በባህር ዳር ለባህር ዳር ከተማና አካባቢው ወጣቶች በሙሉ የተላለፈ ጥሪ። አርበኛ ፋኖ ዘመነ ካሴ በድርድር ምክንያት ወደ ባህር ዳር ከተማ እንዲመጣ ከተደረገ በኋላ መንግስት አፍኖ ለመውሰድ እንቅስቃሴ እያደረገ ነው። በመሆኑም መላው የባህር ዳር ከተማና አካባቢው ወጣቶች በዛሬው ዕለት እየተደረገ የሚገኘውን ወደ ፌዴራል አፍኖ ለመውሰድ የሚደረገውን እንቅስቃሴ ለማስቆም ለምናደርገው ቀጣይ የትግል ጥሪ ራሳችሁን አዘጋጅታችሁ እንድትጠብቁ ጥሪያችንን እናስተላልፋለን። ፕሬዚዳንት ኢሳያስ አፈወርቂ ለኤርትራ ቲቪ መግለጫ ሰጥተዋል። በመግለጫቸውም ቁጥር 1 ምስራቅ አፍሪካን በተመለከተ ፕሬዚዳንት ኢሳያስ አፈወርቂ እንዳሉት የኢትዮጵያ ሰላምና አንድነት ለመላው አፍሪካ በተለይም ለምስራቅ አፍሪካ ቀጠና ወሳኝ ነው። የቀጠናው ስጋት የሆኑት የህወሓት፣ የኦነግና የአልሸባብ የሽብር ቡድኖች አንድነት እንዲፈጥሩ ያስገድዳቸው የጋራ አጀንዳ ኢትዮጵያ ማፍረስ የሆነበት ምክንያትም ኢትዮጵያ የቀጠናው ዋልታና ማገር ስለሆነች ነው። ሁለተኛ፣ ምዕራባውያንና ህወሓትን በተመለከተ አሜሪካና አውሮፓ ሁልጊዜም ቢሆን አጀንዳቸውን የራሳቸውን ብሔራዊ ጥቅም ነው። የእነርሱን ብሔራዊ ጥቅም የሚያስጠብቅ አጎብዳጅ ቡድን ከሆነ እንኳንስ ህወሓት በእነርሱ ምክር ቤት አሸባሪ ብለው የፈረጁት አልሸባብም ሆነ አልቃይዳ የእነርሱ ወዳጅ ነው። አሜሪካና አውሮፓ በየትኛውም የዓለም ሀገር አጎብዳጅ መንግስት በመመስረት እየጋለቡት እነርሱ ጥቅም ላይ እንዳይደርስባቸው የማይፈነቅሉት ድንጋይ አይኖርም። በተመሳሳይ ለእነርሱ የማያጎበድድ መንግስት ያለውን ማንኛውም የዓለም ሀገር በማዕቀብ በማሽመድመድ፣ ሰብአዊ እርዳታ ሳይቀር ማንኛውም እርዳታ በመከልከል ወዘተ እኩይ ተግባር ላይ ይጠመዳሉ። አሁን የምንመለከተው ኢትዮጵያ ላይ እየፈጸሙት ያለው ተጽዕኖም ለእኩይ ተግባራቸው ዋና ምሳሌ ነው። በኢትዮጵያ ሕዝብ ጫንቃ ላይ ለ27 ዓመታት ተኮፍሶ የምዕራባውያን እኩይ ተልዕኮ ሲያስፈጽም የነበረውን የትህነግ የሽብር ቡድን ተገርስግሶ አሁን ያለው የዶክተር አብይ መንግስት ወደ ስልጣን ሲመጣና በህወሓት የለመዱትን ጠብቀውት የነበረው አጎብዳጅነት ህልም ኦና ሆኖ ሲቀርባቸው ትናንት የህወሓትን መውደቅ ውጤታማ እንዳላረጉት ሁሉ በውሳኔያቸው ተጸጽተው ከሽብር ቡድኑ ፊት ቀድመው በመሰለፍ የዶክተር አብይን መንግስት በኢትዮጵያ ህዝብ ውሳኔ ወደ ስልጣን ከነመምጣቱ ረስተውታል። ምዕራባውያን ለዚህ ነው እንግዲህ በኢትዮጵያ ህዝብ ተወካዮች ምክር ቤት አሸባሪ ተብለው የተፈረጁትን የህወሓትና የኦነግ ሸኔ ሽብር ቡድኖች አጥብቀው በመደገፍ አሁን ያለውን ጠንካራና አጎብዳጅነት መንፈስ የሌለውን ቆራጡን የኢትዮጵያ መንግስት እጁን ጠምዝዘው ፈረሳቸውን ለማድረግ ወይም የሽብር ቡድኑን በመደገፍ ዳግም ወደ ስልጣን ለማምጣት አሊያ ደግሞ የዶክተር አብይን መንግስት ጥለው እንደፈለጉት የሚጋልቡትን አዲስ መንግስት ወደ ስልጣን ለማምጣት እየደከሙ የሚገኙት። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተጠባባቂ ኃይላቸውን እንደሚያንቀሳቅሱ አስታወቁ። በሰሜን ዩክሬን የሩሲያ ኃይሎች በተከፈተባቸው የመልሶ ማጥቃት በርካታ ቦታዎችን እንዲለቁ ከተገደዱ በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸውን ተጠባባቂ ወታደራዊ ኃይል በከፊል እንደሚያንቀሳቅሱ አስታውቀዋል። ፑቲን በቴሌቪዥን ባስተላለፉት መልእክት የተጠባባቂ ኃይሉ ማንቀሳቀስ የሀገሪቱን ግዛትና ሉዓላዊነት ለመጠበቅ አስፈላጊ ነው ብለዋል። የሩሲያው መከላከያ ሚኒስትር ሰርጌይ ሾይጉ በበኩላቸው 300 ሺህ የሚሆኑ ተጠባባቂዎችን ጦሩ እንደሚጠራ አስታውቋል። ፑቲን በመልእክታቸው የምዕራቡ ዓለም ሩሲያን ለማዳከምና ለማውደም መነሳቱን በመጠቆም ሩሲያና ሕዝቧን ለመከላከል በእጃችን የሚገኘውን ማንኛውም አማራጭ እንጠቀማለን ብለዋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።